ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የትህትና ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላም፣ ፍቅር፣ ደስታ መትረፍረፍ ከእናንተ ጋር እንዲሆን እመኝላችኋለሁ። እኔ ትህትና ነኝ። ዛሬ ደግሞ ያው ጠፋሽ እያላችሁኝ ስለሆነ ወይም ደግሞ የጠፋሁበትን ምክንያት ምንም ነገር ስላልተናገርኩኝ ትንሽ በእነዚህ በፎቶ አቀናብሬ ብነግራችሁ የተመረጠ ነው ብዬ ስላሰብኩኝ ዛሬ በዚህ ብቅ ብያለሁ። ይህ የሚታዩት ፎቶ እንግዲህ ሁላቸውም የኔ ወይም ደግሞ የእህት ወንድሞች የአጎቶች ምናምን ፎቶ ነው። ከክፍል 1 እስከ ክፍል 3 አሳያችኋለሁ። ይህን ፎቶ ሳሳያችሁ ግን ያው record ኡ ወይም ደግሞ ድምጼ ለእናንተ ይገባችኋል ብዬ ስለማስብ ነው። በኢትዮጵያ የሄድኩበትን መንገድ ስላላወቃችሁ ወይም ደግሞ ኢትዮጵያ ድንገተኛ ለምን ሄድኩ የሚለውን ነገር ሁላችሁም ስለማታውቁ ወይም ደግሞ እስካሁን ድረስ ብዙዎቻችሁ እዛው ዱባይ ያለው ነው የሚመስላችሁ። ነገር ግን እኔ በኢትዮጵያ ሄጃለሁ። ኢትዮጵያ ሄጄ አንድ ወር ሞልቶኛል። ልመለስ አንድ ወር ይቀረኛል ማለት ነው። እንግዲህ ያው ከአንድ ወር በኋላ በተለያዩ ቪዲዮዎች እንገናኛለን ማለት ነው። ለአሁኑ ግን እንግዲህ ያለኝ ቆይታ በኢትዮጵያ በተለያዩ ፎቶዎች እንግዲህ እያቀናበርኩኝ ላለመጥፋት ወይም ደግሞ የቻናሌ ላይ እንዳትጠፉ፣ subscribe ያደረጋችሁትም ደግሞ ስጠፉ በኋላ ጊዜ ያለመገናኘት እንዳይኖር በሚለው ነው በዚህ የመጣሁበት ምክንያት። ስለዚህ እንግዲህ ከአጎቶቼ ልጅ፣ ከእህቶቼ፣ ከወንድሞቼ ጋር የተነሳሁት ፎቶ በማቀናበር ወደ እናንተ ይዤላችሁ መጥቻለሁ። ይህን ትምህርት ያስተምራችኋል ብዬ ስለማስብ ሳይሆን ላለመጥፋት ነው እና እንዳትቀየሙኝ record የማደርግበት ምክንያት ይሄን ነው። በኢትዮጵያ ያለኝ ቆይታ እንግዲህ በጣም የሚያምር ነው። የሄድኩበትም ሁኔታ እንግዲህ ለዚህም ባይሆንም ነገር ግን አሁን ላይ ያለው ነገር በጣም የሚያምር ነው። ደስ በሚለው ሁኔታ ነው። በይበልጥ ደግሞ ከሱ ስመጣ ወይም ደግሞ ወደ ዱባይ ወደ ነበርኩበት ስመለስ የመመለስ እቅድ አለኝ ብቻ ሳይሆን እመለሳለሁ፣ እርግጠኛ ነኝ። ስለዚህ ስለምመለስ የዛን ጊዜ ሁሉንም ነገር አስረዳችኋለሁ። ኢትዮጵያዊ ኔትወርክ የለም ብዙ። ለምሳሌ የሆነ ቪዲዮ ሰርቼ በጣም ብዙ ነገር አስቤ ነበር። አገር ባስጎበኛቸው ምናምን ደስ ይለኝ ነበረ። ግን እሱን ነገር ማድረግ አልቻልኩም። ያ ማለት ቪዲዮ ቀርጬ በካሜራ በሁሉም ነገር ይዤ ነገር ግን ለመልቀቅ ቪዲዮ እንኳን 10 ደቂቃ ከሞላ በፍጹም ሊለቅ አይችልም። 24 ሰዓት ይፈጃልኝ። ስለዚህ በጣም ከባድ ስለሆነ ነው ኔትወርኩ። Already WiFi ሊኖር ይገባል ማለት ነው። ኢትዮጵያ እንግዲህ እንደምታውቁት ዋይፋይ የለም። ካፌ ያለበት ቦታ ተዙሮ ተሄዶ እዛም network access የሚመጣ ከሆነ ነው። ስለዚህ በዛ ምክንያት እንግዲህ በቪዲዮ ጥሩ የሆነ ቪዲዮዎች ወይም ደግሞ አስተማሪ ቪዲዮዎችን ልለቅ አልቻልኩም። ስለዚህ በዛ ደግሞ በጣም ይቅርታ ይቅርታ ብያለሁ። ነገር ግን ፎቶዎችን ወይም ደግሞ በኢትዮጵያ የተነሳኋቸውን ብቻ ሀገራችን ባህላችን የጠበቀ እንግዲህ በዛ መልኩ የራሴን ፎቶዎችን አቀናብሬ በ record አድርጌ ይዤላችሁ መጥቻለሁ። ቅር እንደማይላችሁ ሙሉ እምነትና ተስፋ አለኝ። ልብ አድርጉ። አሁንም በድጋሚ እነግራችኋለሁ። ፎቶውን ወይም በ record አድርጌ የለቀኩበት ምክንያት ትምህርት ስለሚያስተምር ወይም ደግሞ ያዝናናችኋል ብዬ ስለማስብ ሳይሆን እንዳንጠፋፋ ወይም ደግሞ በእርግጠኝነት ይህን ፎቶ ስታዩ እኔ ኢትዮጵያ እንዳለው ይገባችኋል ብዬ 100% እርግጠኛ ነኝ። ለምንድነው የምትጠፊ ምናምን እያሉ ስለሆነ ማለት ነው። ስለዚህ ኢትዮጵያ ነው ያለሁት። ኢትዮጵያ በጣም ደስ ትላለች። በጣም ብዙ ሰው እንግዲህ ኢትዮጵያ አትሂዱ፣ ኢትዮጵያ በጣም ያስጠላል፣ የኑሮ ውድነት አለ ምናምን የሚባል ነገር አለ። ኢትዮጵያ የኑሮ ውድነት አለ ለሚለው የኑሮ ውድነት እንዳለ ለሚሰራ የኑሮ ውድነት የለም፣ ለማይሰራ ግን አለ። ለምሳሌ እየሰራን ከሆነ እየሰራንም ወጪም ቢሆን ብናወጣም ደግሞ ስለምንሰራም ምንም ማለት አይደለም። ቤተሰቦቻችን እየኖሩ ነው በጣም ደስ በሚል። እኛ እዛ ተቆራምተን እንደምንኖረው ሳይሆን ከዚህ በጣም ሰው ፏ ብትን ወይም ደግሞ በቃ ተዝናንቶ ወይም ደግሞ ተደስቶ ነው የሚኖረው። አንዳንድ ሰው ምናልባት ደበረኝ ሰለቸኝ የሚል አለ። እሱም ደግሞ ስራ የማይሰሩ ወይም ደግሞ በትምህርት ላይ ያሉ ስራ የመያዝ እቅድ ስላላቸው ወይም ደግሞ የሚፈልጉትን ነገር ለማሟላት ready ያልሆኑት ብቻ ናቸው እንደዚህ ሊሉ የሚችሉት። ኢትዮጵያ ለመምጣት ያሰባችሁ በእርግጠኝነት የምነግራችሁ ደስ ነው የሚላችሁ እንጂ አይከፋችሁም። ኢትዮጵያ ብሄድሳ እንደዚህ ነው ለምትሉ እኔ የምመለስበት ጉዳይ እመለሳለሁ ብዬ ስለመጣሁ ነው የምመለስ። ለምን አንቺ ትመለሻለሽ እንዳትሉ ብዬ ነው። ስለዚህ እንግዲህ ክፍል አንድ ይሄንን ይመስላል። ፎቶዎችንም እያያችሁ ተዝናኑ። ማለት ያው ኢትዮጵያ ያለኝን ጊዜያቶች ታያላችሁ በሚለው ነው። እንግዲህ በቪዲዮ ባይሆንም ፎቶዎችን እያያችሁ ኢትዮጵያ እንዳለውም ተረዱ። ደግሞ ለምትሰጡኝ አስተያየት comment በጣም ነው የማመሰግነው። ኢትዮጵያ በሰላም ደረሽ ወይ ለምታውቁ ማለት ነው። Already community ላይ ጽፌ ስለነበር ማለት ነው። እዛ የምታውቁ አላችሁ። በሰላም ደረሽ ወይ ምናምን ምናምን ላላችሁ ልጆች በሰላም ደርሻለሁ። ክብሩ ይስፋ እናትና ልጁ በጣም ነው የማመሰግናችሁ ጓደኞቼ፣ እህት ወንድሞቼ የኔን መድረስ እንደዚህ ስላሳሰባችሁ፣ ስለጠየቃችሁኝ፣ እህትነታችሁን ኢትዮጵያዊነታችሁን ስላሳያችሁኝ እጅግ በጣም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሰላም እናት አባቴን እህት ወንድሞቼን አግኝቻለሁ። ያው እንግዲህ የሞቱትንም ደግሞ እንግዲህ ያው ባልደርስም ደርሳለሁ ማለት እንግዲህ ከልቅሶ ባይደረስም እንግዲህ ያለው ነገር ሆኗለኝ። ለማንኛውም ክፍል አንድ ይሄን ይመስል በሚመስል ይዤላችሁ መጥቻለሁ። እንግዲህ ደግሞ በክፍል ሁለት ደግሞ ሌላ ነገር ይዤላችሁ እመጣለሁ። ያው ዞሮ ዞሮ ፎቶዎችን በማቀናበር ነው የምመጣ። ስለዚህ ዱባይ ስመጣ ግን ያው በነበርንበት በትምህርታችን በዛው እንቀጥላለን ማለት ነው። ስላዳመጣችሁ አመሰግናለሁ። ቻናሌ ቤተሰብ ከሆናችሁ እግዚአብሔር ይስጥልኝ። አዲስ ከሆናችሁ subscribe በማድረግ ቤተሰብ እየሆናችሁ ቆዩኝ። ስንመጣ እንማማራለን። ብዙ ነገሮች እቅድ አሉኝ። ብዙ ነገሮችም እንደማሳያችሁ አምናለሁ። መልካም ጊዜ ይሆንላችሁ።